አንደኛ ሳሙኤል ምዕራፍ 26። ዳዊት ለሁለተኛ ጊዜ ሳኦልን ከመግደል ታቀበ። የዚፍ ሰዎች ሳኦል ወዳለበት ወደ ጊባ መጥተው፣ እነሆ ዳዊት በየሴሞን ትይዩ በሚገኘው በኤኬላ ኮረብታ ተደብቋል ብለው ነገሩት። ስለዚህ ሳኦል ተነሳ፣ ከእስራኤል የተመረጡትን 3000 ሰዎችን ይዞ ዳዊትን ፍለጋ ወደ ዚፍ ምድረ በዳ ወረደ። ሳኦልም በየሴሞን ትይዩ በሚገኘው በኤኬላ ኮረብታ ላይ በመንገድ ዳር ሰፈረ። ዳዊት ግን በምድረ በዳ ነበር። ዳዊትም ሳኦል እዚያ ድረስ እንደተከተለው ባወቀ ጊዜ ሰላዮች ልኮ በትክክል ሳኦል መምጣቱን አረጋገጠ። ዳዊትም ተነስቶ ሳኦል ወደ ሰፈረበት ቦታ ሄደ። ሳኦልና የሰራዊቱ አለቃ የኔር ልጅ አበኔር የተኙበትን ስፍራ አየ። ሳኦል በሰፈሩ መካከል ተኝቶ ሳለ ሰራዊቱ በዙሪያው ሰፍሮ ነበር። ዳዊትም ኬጢያዊውን አቤሜሌክንና የጽሩያን ልጅ የኢዮአብን ወንድም አቢሳን ወደ ሳኦል ሰፈር አብሮኝ የሚወርድ ማን ነው ሲል ጠየቃቸው። አቢሳም እኔ አብሬህ እወርዳለሁ አለ። ስለዚህ ዳዊትና አቢሳ በሌሊት ሰራዊቱ ወዳለበት ሄዱ። እነሆ ሳኦል በሰፈሩ ውስጥ ተኝቶ ጦሩም ራስጌው አጠገብ በመሬት ላይ ተተክሎ ነበር። አበኔርና ወታደሮችም በዙሪያው ተኝተው ነበር። አቢሳም ዳዊትን ዛሬ እግዚአብሔር ጠላትን በእጅህ ላይ ጥሎታል። አሁንም እኔ አንድ ጊዜ በጦር ወግቼ ከመሬት ጋር ላጣብቀው፣ መድገምም አያስፈልገኝም አለው። ዳዊት ግን አቢሳን እንዲህ አለው፣ አትግደለው። እግዚአብሔር በቀባው ላይ እጁን አንስቶ ከበደል ነፃ የሚሆን ማን ነው? ሕያው እግዚአብሔርን እግዚአብሔር ራሱ ይቀስፈዋል፣ ወይም ቀኑ ደርሶ ይሞታል፣ ወይም በጦርነት ይሞታል። እግዚአብሔር በቀባው ላይ እጄን ከማንሳት እግዚአብሔር ይጠብቀኝ። ነገር ግን በራስጌው አጠገብ ያለውን ጦርና የውሃ መያዣውን ያዝና እንሂድ። ስለዚህ ዳዊት በሳኦል ራስጌ አጠገብ የነበረውን ጦርና የውሃውን መያዣ ወሰደ። ከዚያም ሄዱ። ይህን ያየም ሆነ ያወቀ ወይም የነቃ ማንም አልነበረም። ከእግዚአብሔር ዘንድ ከባድ እንቅልፍ ስለወደቀባቸው ሁሉም ተኝተው ነበርና። ከዚህ በኋላ ዳዊት ወደ ማዶ ተሻግሮ በኮረብታው ጫፍ ላይ ራቅ ብሎ ቆመ። በመካከላቸውም ሰፊ ርቀት ነበር። ዳዊት ሰራዊቱንና የኔርን ልጅ አበኔርን አበኔር ሆይ አትመልስልኝምን? ሲል ተጣራ። አበኔርም በንጉሡ ላይ የምትጮህ አንተ ማን ነህ? በማለት መለሰ። ዳዊትም እንዲህ አለ፣ አንተ ብርቱ ሰው ነህ፣ በእስራኤልስ ዘንድ አንተን የሚመስል ማን ነው? እነሆ አንድ ሰው ንጉሡን ጌታህን ለመግደል መጥቶ ነበር። ታዲያ አንተ ንጉሥ ጌታን ያልጠበቅከው ስለምንድን ነው? ያደረግከው መልካም አይደለም። ሕያው እግዚአብሔርን አንተና ሰዎች ሞት ይገባችኋል፣ እግዚአብሔር የቀባውን ጌታችሁን አልጠበቃችሁምና። እስቲ ተመልከት፣ በራስጌው የነበሩት የንጉሡ ጦርና የውሃ መያዣ የት አሉ? ሳኦል የዳዊትን ድምፅ ለይቶ ስላወቀ ልጄ ዳዊት ሆይ ይህ ድምፅ ነውን? አለው። ዳዊትም ንጉሥ ጌታዬ ሆይ አዎን ድምፄ ነው ሲል መለሰ። በመቀጠልም ጌታዬ አገልጋዩን የሚያሳድደው ስለምንድን ነው? ምን አደረግኩ? ምን በደልስ ፈጸምኩ? አሁንም ንጉሥ ጌታዬ የባሪያውን ቃል ያድምጥ። እግዚአብሔር በእኔ ላይ አነሳስቶህ እንደሆነ ቁርባን ይቀበል። ነገር ግን ይህን ያደረጉት ሰዎች ከሆኑ በእግዚአብሔር ፊት የተረገሙ ይሁኑ። ሂድ ሌሎችን አማልክት አምልክ ብለው በእግዚአብሔር ርስት ድርሻ እንዳይኖረኝ ዛሬም አሳደውኛልና። አንድ ሰው በተራራ ላይ ቆቅ እንደሚያድን የእስራኤልም ንጉሥ ቁንጫ ለመፈለግ ስለወጣ ደሜ ከእግዚአብሔር ፊት ርቆ በምድር ላይ እንዲፈስ አታድርግ። ሳኦልም በድያለሁ፣ ልጄ ዳዊት ሆይ ተመለስ፣ ዛሬ ነፍሴ በፊትህ ስለከበረች ከእንግዲህ ወዲያ አልጎዳህም። በእርግጥ የሞኝ ሥራ ሰርቻለሁ፣ እጅግ ሲበዛም ተሳስቻለሁ አለ። ዳዊትም እንዲህ ሲል መለሰ፣ የንጉሥ ጦር እነሆ ከወጣቶችህ አንዱ መጥቶ ይውሰዳት። እግዚአብሔር ለእያንዳንዱ ሰው እንደ ጽድቁና እንደ ታማኝነቱ ይክፈለው። እኔ ግን ዛሬ እግዚአብሔር አንተን በእጅ አሳልፎ ሰጥቶኝ ሳለ እግዚአብሔር በቀባው ላይ እጄን አላነሳሁም። እነሆ ዛሬ ሕይወትህ በፊቴ እንደ ከበረች ሁሉ የእኔም ሕይወት በእግዚአብሔር ዘንድ የከበረች ትሁን፣ ከመከራም ሁሉ ያድነኝ። ከዚያም ሳኦል ዳዊትን ልጄ ዳዊት ሆይ የተባረክህ ሁን፣ ታላቅ ነገር ታደርጋለህ፣ በእርግጥም ይከናወንልሃል አለው። ስለዚህም ዳዊት ወደሚሄድበት ሄደ፣ ሳኦልም ወደ ቤቱ ተመለሰ።